አቶ ታዬ ደንደአ ባንዳው ማን ነው ሲሉ ጠየቁ። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ በማህበራዊ ፌስቡክ ገጻቸው ላይ ለመሆኑ ባንዳው ማን ነው ሲሉ ጠይቀዋል። አቶ ታዬ ደንደአ ባለፉት አንድ ዓመትና ከዛ በላይ ታስረውና በቤታቸው ተቀምጠው ከወጡበት ጊዜ ጀምሮ በማህበራዊ ሚዲያ ላይ ሀሳባቸውን አልፎ አልፎ ሲገልጹ ይስተዋላል። አሁን በአገዛዙ ላይ ግልጽ ተጠይቆችንም እያነሱ ይገኛሉ። ብልጽግና የሀገር ውስጥ የፖለቲካ ኃይሎችን በማሰር፣ በማክሰስና በማፈን እንዲሁም በሽብርተኝነት በመወንጀል ከውጭ ኃይሎች ጋር በመተባበር ሀገር ለማፍረስ የባንዳነት ተግባር እየፈጸማችሁ ነው በማለት በመመሳጠር በተለያዩ ጊዜያት እያሰቃየ ይገኛል። ታዲያ በዚህ ይህንን ተግባር እየከሰሰ በሚገኝበት ሰዓት ነው አቶ ታዬ ደንደአ ባንዳው ማን ነው የሚል ጥያቄ የተሰማው። ይህ ጥያቄ ከቀድሞ የብልጽግና ባለስልጣንና ሚኒስትር ዴኤታ የተሰማ ሲሆን ዋናው ጥያቄ አሁን ላይ ባለው ተጨባጭ ሁኔታ ትክክለኛው ባንዳ ማን ነው ሲሉ ነው አቶ ታዬ የተናገሩትም። አቶ ታዬ በጽሁፋቸው ኢትዮጵያ የካቲት 23 1988 ዓ.ም. የጥቁሮች ሁሉ የነጻነት አርማ የሆነውና ታሪክን የቀየረ ታላቅ የድል ቀን ነው፣ ለኢትዮጵያን ደግሞ ቁልፍ የጋራ ማንነት መገለጫ ነው ሲሉ አድዋን አድንቀዋል። ጨምረውም በዓሉ የድል እንደመሆኑ መልካም ምኞት ከመግለጽ ባሻገር በአጋጣሚ ባንዳዎችን ማውገዝ ይገባል ብለዋል። ዋናው ጥያቄ ግን አሁን ባለው ተጨባጭ ሁኔታ ትክክለኛው ባንዳ ማን ነው የሚለው ይመስለኛል ይላሉ አቶ ታዬ ደንደአ። አንዳንዴ ሌባን ሲያባሩት ራሱ ሌባ ሌባ እያለ ይሮጣል ካሉ በኋላ ወትሮም የቸገረን ማለትን ሳይሆን የምንለውን መኖር ነው። አሁን ላይ በትክክልስ ባንዳው ማን ነው ሲሉ ጠይቀዋል።